የአዲስ አበባ ከተማ የስነ ምግባርና ጸረ ሙስና ኮሚሽን በ2016 የበጀት ዓመት በተሰራ ስራ ከ3 ቢሊዮን ብር በላይና ወደ 50 ሺህ ካሬ ሜትር ቦታ ከምዝበራ ማዳኑን አስታውቋል።
ኮሚሽኑ ይህን ያስታወቀው የበጀት ዓመቱን አፈጻጸም ሪፖርት ባቀረበበት ወቅት ነው።
የአዲስ አበባ ከተማ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ጀማል ረዲ በዚህ ወቅት እንደገለጹት ሙስናና ብልሹ አሰራር በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴ ላይ የሚያሳድረው አሉታዊ ተጽዕኖ ከፍተኛ በመሆኑ ልዩ ትኩረት በመስጠት ከተለያዩ ተቋማትና የእምነት አባቶች ጋር በቅንጅት በተሰራ ስራ በርካታ ንብረቶችን ከምዝበራው መታደጋቸውን ተናግረዋል።
በአስቸኳይ ሙስና ራሱ ያስቆም ነው ከ1 ቢሊዮን በላይ ነው። በመደበኛ ከ2 ቢሊዮን በላይ ነው። ከ3.5 ቢሊዮን ብር በላይ እስከ ሰኔ ባለው መረጃ አስመልሰናል ማለት ነው። እንግዲህ ይሄ ነገር የጸረ ሙስና ትግሉ በባህሪው ዓለም አቀፋዊ ችግር ነው፣ ሀገር አቀፍ ችግር ነው። አዲስ አበባ ደግሞ የሀገሪቱ የኢኮኖሚ ሀብ ስለሆነ ችግሩ ይከፋል ብለን ነው የምናስበው። ብዙ መረጃዎች እንደሚያሳዩት ከ75% እነዚህ የኢኮኖሚ transaction ኖች ከዚህ ጋር ተያይዞ የሙስናና ብልሹ አሰራር ችግሮችም እዛው አካባቢ ከፍ ያሉ ስለሆነ ሰፊ ትግል ይጠይቃል። ይህ ትግል በኮሚሽኑ ብቻ የሚሆን አይደለም። ዛሬ ስንሸልማቸው ሲያግዙን የነበሩ ባለድርሻ አካላት ነበሩ፣ የሃይማኖት ተቋማት ሳይቀሩ ማለት ነው። ሃይማኖት ተቋማት፣ የትምህርት ተቋማት፣ እነዚህ የአሰራር ስርዓትን የሚያዘምኑ የቴክኖሎጂ ተቋማት ከነዚህ ጋር ተቀናጅተን ሰራ ነው።
ኮሚሽኑ በበጀት ዓመቱ ተቋማትን በመገምገምና የአሰራር ስርዓታቸው ለሙስና ተጋላጭ ሆነው ያገኛቸውንም ምክረ ሀሳብ በመስጠት ሕጋዊ እርምጃ ወስዷል ያሉት ኮሚሽነሩ በግምገማቸው ሙስናና ብልሹ አሰራርን በመዋጋት የተሻለ አፈጻጸም ላስመዘገቡ ተቋማት የእውቅና ሰርተፊኬትና ሽልማት መበርከቱን ተናግረዋል።
42 ተቋማት በዚህ ሂደት አልፈዋል። ከነዛ ተቋማት ውስጥ እነዚህ የተሰጣቸውን ምክር ሀሳብ ተቀብለው የአሰራር ስርዓታቸው ለሙስና ተጋላጭ እንዳይሆን ያደረጉ ወደ 16 ተቋማትን ነው የሸለምነው በማዕከል ደረጃ። በተመሳሳይ መንገድ ክፍለ ከተሞቹም ይህን ፈለግ ሲከተሉ ኖሩት። በአስቸኳይ ሙስና መከላከል፣ ሀብትን ማዳን፣ እዛ ውስጥ የገባውን ደግሞ አስፈጻሚውን አመራሩን የፈጻሚውን አመራሩን ተገቢውን ህጋዊ አስተዳደራዊ እርምጃ የማስወሰድ፣ ፖለቲካዊ እርምጃ እንዲወሰድም ምክር ሀሳብ የመስጠት እነዚህ ነገሮች ስንሰራ ነው የሰጠነው። እንዳያችሁት ፈጻሚና አመራር ሲታይ ከ600 በላይ ፈጻሚዎችን ነው ተጠያቂ ያደረግነው በአመቱ ማለት ነው። እንግዲህ በማዕከል ደረጃ፣ በክፍለ ከተማ ደረጃ፣ በወረዳ ደረጃ ነው። Area ዎቹ እንደተገለጹት ያው ግዢ ስርዓት ላይ፣ በተለይ መሬት ላይ፣ በተለይ ኮሌጆች ላይ እነዚህ አካባቢ ያለ ነው።
በቀጣይ ዓመትም ሙስናን የሚጸየፍ፣ ብልሹ አሰራርን የሚታገልና መልካም ስነ ምግባር የተላበሰ ትውልድ ግንባታ ላይ ለመስራት ማቀዳቸውን ኮሚሽነሩ ገልጸዋል። መረጃው የባልደረባችን የትዕግስት አስማማው ነው።